Hello friends, how are you doing? This is Education for All channel. Today we continue from 90 day spoken English. Day 5. Day 5. Day 5. Invitation. Invitation. ዛሬ እስኪ ስለ ግብዣ ነው። Wow፣ ና ተጋበዝልኝ። Invitation ነው ዛሬ የምናየው። ስለዚህ ድሮ ጊዜ፣ ድሮ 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 እኛ ገና ልጅ ሳለን፣ ገና የአስሮቹ 15 ምናምን ልጅ ሳለን ና ና ሻይ ቡና እንበል፣ ና ምሳ እንብላ፣ ሌላ ሌላ። አሁኑ ጊዜ ትንሽ ቀዝቀዝ ብሏል ይሄ ነገር። ስለዚህ invitation ነው ዛሬ የምናየው። ስለዚህ spoken English፣ ስለዚህ 90 ቀን ተከታታይ spoken English ነው እያየን ያለ ነውና ስለዚህ day 1, day 2, day 3, day 4 ብለን ዛሬ day 5 ነው የምናየው። ስለዚህ invitation ማለት ግብዣ ነው፣ ግብዣ ነው። About availability መጀመሪያ የምናየው invitation ምናምን ነገር ልትጋብዘው ስትፈልግ ያ የምትጋብዘው ሰው መኖሩን የምታረጋግጥበት ነው። ስለዚህ አንድ ሰው ለመጋበዝ እንደሚመች ወይም እንደሚመቸው ማረጋገጥ ነው። ስለዚህ are you free later today? Are you free later today? ምክንያቱም ዝም ብለህ በኋላ እጋብዝሃለሁ፣ በኋላ ምሳ እንበላለን፣ በኋላ ሻይ ቡና ከማለት በፊት are you free later today ልትል ትችላለህ። ስለዚህ ዛሬ ወደ በኋላ አካባቢ free ነህ፣ እኔ free ነህ፣ ነፃ ነህ ማለት ነው። ስለዚህ ነፃ ነህ ወደ በኋላ አካባቢ። ስለዚህ are you doing anything on Friday? Are you doing anything on Friday ብሎ ካለ ምን እያለ ነው? አርብ የተለየ ስራ አለ ወይ? አርብ ቀን እንደው ወጣ ልንል አስበናል፣ ልንዝናና እንደው ምናምን ነገር ብል ነው። ስለዚህ አርብ ምን አለ ወይ? ሌላ ስራ አለ ወይ ነው። ስለዚህ are you doing anything on Friday? On Friday ላይ what are you doing on Friday evening ልል ይችላል። What are you doing on Friday evening ልል ይችላል። አርብ ወደ ማታ ማታ የምትሰራው ነገር አለ አለሽ ምናምን ነገር ማለት ነው። ስለዚህ ምንድን ነው? ስለዚህ አንድ ሰው ልትጋብዘው ፈልገህ free ነው ወይ አለ ወይ ይኖራል ወይ ምናምን ነገር ብለህ የምታረጋግጥበት ነው። ስለዚህ ሰኞ ልትጋብዝ ትችላለህ፣ ማክሰኞ ልትጋብዝ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ሊሆን ይችላል። ነገር ግን አንድ ሰው መኖሩን ከስራው free መሆኑን ስለዚህ ማረጋገጥን ነው መጀመሪያ ያየነው። ስለዚህ እንደዛ ብለህ በምትጠይቅበት ጊዜ እንዲህ free ነህ እኔ፣ are you free later today? Are you doing anything on Friday ብሎ ለጠየቀ ሰው ተጋባዡ ምን ብሎ ሊመልስ ይችላል? ተጋባዡ possible answers አለው። ምን ሊል ይችላል? No, no way, no way ሊል ይችላል። No way ማለት ምን ማለት ነው? የለኝም ግን ለምን ጠየከኝ ነው። No way ሁለቱን ይዞ no way። ለምሳሌ are you free later today ብሎ ሲጠይቀው no way, no way፣ የለኝም ግን ለምን ጠየከኝ ነው። Nothing actually, why ሊል ይችላል። Nothing actually፣ አይ free ነኝ፣ ነገር ግን ምንድን ነው ለምንድን ነው ሰላም አይደለም ለምንድን ነው ብሎ ሰው ይጠይቃል። እንዲህ free ነኝ፣ አርብ ቀን free ነህ፣ ቅዳሜ free፣ እሑድ free ነህ ብሎ ሲጠይቀው nothing actually, nothing actually ካለ አይ የለኝም ግን ምንድን ነው ለምንድን ለምን ፈለከኝ ነው ማለት ለምን ፈለከኝ ለማለት ነው። ስለዚህ በእርግጥ ምንም የለም ለምን ጠየከኝ ነው። Actually በእርግጥ። ስለዚህ nothing specially, why ሊል ይችላል። Nothing specially, nothing specially፣ አይ የለኝም፣ ምንም የተለየ ነገር የለም። ለምንድን ነው ቆይ ምንድን ነው ምናምን ነገር ሊል ይችላል። Well actually, well actually በእርግጥ ምን ነበር በእርግጥ የለኝም ምን ነበር ለማለት ነው። ስለዚህ yes, I have actually፣ አሁን የሚሰራው ስራ አለኝ ሊል ይችላል። Yes, I have actually፣ ምክንያቱም are you "Are you doing anything on Friday?" ብል አርብ ቀን ፕሮግራም ያለው ሰው፣ አርብ ቀን እቅድ ያለው ሰው፣ የሆነ ስራ የሚሰራው ስራ ያለው ሰው ምን ሊል ይችላል? Yes, I have፣ አዎ አለኝ። አርብ ቀን ስራ busy ነኝ፣ ስራ አለኝ። ነገር ግን ለምንድን ነው ብሎ ሊጠይቅ ይችላል። ለምን ፈልገኸኝ ነበር፣ ለምን ፈለግከኝ ምናምን ነገር ሊል ይችላል። Well, as a matter of fact ሊል ይችላል። ደህና በእውነቱ ከሆነ ሊል ይችላል። ስለዚህ አንድ ሰው የሚጋብዝ ሰው "Are you free later today? Are you doing anything on Friday? What are you doing on Friday evening?" ብሎ ለጠየቀ "Have you got any plan for the weekend?" ሊል ይችላል። የሚጠይቀው ሰው፣ ሊጋብዝ የሚፈልገው ሰው ምን ሊል ይችላል? Have you got any plans for the weekend? For the weekend ማለት ባለፈውም ነግራችኋለሁ። Weekday የሚባሉ፣ weekday ማለት የስራ ቀናቶች ናቸው። የሳምንቱ የስራ ቀናቶች ምን ይባላሉ? Weekday ይባላሉ። Weekend ማለት ደግሞ የሳምንቱ የእረፍት ቀናት ማለት ነው። የሳምንቱ ውስጥ ያሉ እረፍት ቀናት ቅዳሜና እሁድ ሊሆን ይችላል። ስለዚህ weekend ሊል "Have you got any plan for the weekend?" ብዙ ጊዜ ሰው መዝናናት የሚፈልገው መገባበዝ ምናምን ነገር enjoy ማድረግ፣ free መሆን፣ ምንድን ነው የሚባለው? የሽርሽር ነው የምትሉት። ከዛ ወጣ ብሎ መዝናናት ምናምን ነገር ከስራ free የሆኑ ቀናት በተለይ weekend የሚባሉ ቅዳሜና እሁድ ከስራ free የሆነ ምናምን ነገር የምትዝናናበት ቀን ነው። ስለዚህ ቅዳሜና እሁድ free ነህ። አጋጣሚ ቅዳሜና እሁድ ላይ ሌላ ፕሮግራም፣ የሰርግ ፕሮግራም፣ ሌላ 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 ፕሮግራም ያለበት ሰው ምን ሊል ይችላል? Yes, I have actually ይላል። አዎ ቅዳሜና እሁድ በጣም busy ነኝ፣ ሌላ ስራ አለብኝ ማለት ነው። ስለዚህ የሚጋብዝ ሰው እንደዚህ ይጠይቃል፣ የሚጋበዝ ሰው ደግሞ እንደዚህ ሊመልስ ይችላል ነው። ቀጥለን የምናየው ways of asking for invitation ነው። ስለዚህ አንድ ሰው ለመጋበዝ የምንጠቀምባቸው አገላለጾች አንድ ways of, please, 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 ways of asking for invitation። ስለዚህ "I would like to invite you to lunch።" አሁን ምክንያቱም ልትጋብዝ እንደዚህ free ነህ፣ ቅዳሜና እሑድ ሌላ ስራ አለ እንዴ? እንደዚህ ነህ፣ እንዴት ነው free ነህ ምናምን ነገር ብለህ ጠየቅከው አይደል? ስለዚህ ስራ ያለበት ሰው አዎ አለኝ ለምንድን ነው ሊል ይችላል። አይ የሌለበት አይ free ነኝ ምንድን ነው ሊል ይችላል። ስለዚህ ጋባዡ አሁን ምን ሊል ይችላል? ጋባዡ ሶስተኛ ደረጃ ላይ "I would like to invite you to lunch. I would like to invite you to lunch." ምሳ ብጋብዝስ ብዬ ነው። May I invite you to lunch? May I invite you to lunch? Would you like to have lunch? Would you like to have lunch ሊል ይችላል። Can you come over for my birthday party ሊል ይችላል። ምሳ ብጋብዝስ፣ ብጋብዝሽ ደስ ይለኛል፣ ደስ ይልሻል። ምሳ ልጋብዝሽ፣ በልደቴ በዓል ላይ ብትገኝስ፣ ልትገኝ ትችላለሽ ምናምን ነገር ልትገኝ ትችላለህ ብሎ ምን ሊል ይችላል? ሊጠይቅ ይችላል። ስለዚህ can you come over for my birthday party, my birthday party? ስለዚህ ምንድን ነው ways of asking for invitation? ምክንያቱም ጋባዡ ሰውዬ ምን ሊል ይችላል? ስለዚህ I would like to invite you to lunch ሊል ይችላል። ምሳ ብጋብዝስ ደስ ይለኛል፣ ምሳ ብጋብዝህ ደስ ይለኛል እንደማለት ነው። May I invite you to lunch? May I invite you lunch? Would you like to have lunch? Can you come over for my birthday party? ስለዚህ can you come over for my birthday party በሚልበት ጊዜ በልደቴ በዓል ላይ ልትገኝ ትችላለህ። ስለ birthday party፣ ይሄ ፓርቲ የሚባለው የፖለቲካ ድርጅትም ፓርቲ ይባላል። ፓርቲ ማለት ደግሞ አንዳንድ ምንድን ነው ግብዣ ምናምን ነገር፣ አንዳንድ ጊዜ ምናምን ነገር ለግብዣ ምናምን ነገር የምንጋበዝበትም ጊዜ ፓርቲ ነው። Party party ነው። ስለዚህ ይሄኛው ፓርቲ ሳይሆን ይሄ የግብዣ ምናምን ነገር፣ አሁን ለምሳሌ የልደቴ ምንድን ነው ያለው? "Can you come over for my birthday party" በሚልበት ጊዜ የልደቴ ፕሮግራም ለማለት ፈልጎ ነው ፓርቲ ያለሽ። ስለዚህ በልደቴ ፕሮግራም ላይ ልትገናኝ ትችላለሽ ወይ ትችላለህ ወይ እንደማለት ነው። ስለዚህ ሌላ ምን ልል ይችላል? I wonder if you would like to have lunch. I wonder if you would like to have lunch. ምሳ ቢጋብዝሽ በጣም ደስ ይለኛል ማለት ነው። እንደዚህ የሚል ሰው አለ ግን? እስኪ comment section ላይ ጻፉልኝ። ስለዚህ በዚህ ዘመን እንደው ምሳ ሊጋብዝ፣ እንደው ምሳ ቢጋብዝ ደስ ይለኛል ምናምን ነገር ብሎ አሁን አለ ግን ሳይለዩ ሳይለዩ ማለት ነው። ስለዚህ ይህን ይመስላል። Let's go for a drink። አሁን እቺ የተለመደች ናት። Let's go for a drink ብዙ ጊዜ ጓደኛሞች ናቸው እነዚህ፣ በጣም friendly፣ age ደረጃ በጣም equivalent ምናምን ነገር ወይም አቻ ኤጅ ላይ ላሉ ሰዎች ሊሆን ይችላሉ። በተለይ ብዙ ጊዜ ወጥተው የሚዝናኑ ሰዎች ምን ሊሉ ይችላሉ? Let's go for a drink ካለ ምንድን ነው? ወጣ ብለን ብንጠጣስ እያለ ነው። Let's go for a drink ካለ ወጣ ብለን ብንጠጣ። ይሄ friend ኣሞች ምናምን እንደዚህ በሚጠይቀው "Yes, it's okay, please, thank you" ልል ይችላል። እኔን ራሴ ምናምን ነገር የተጋበዝኩ ያህል ተሰማኝ። ሌላ can you come to the disco party? ፓርቲ ማለት ቅድም ነግራችኋለሁ። ፓርቲ ማለት ይሄ ፖለቲካ ፓርቲ፣ ፖለቲካ ድርጅቶችን ፓርቲ ይባላል። ሌላ ዝግጅት ፓርቲ ነው የሚባለው። ዝግጅት ሆነ ምናምን ነገር ግብዣ ሊሆን ይችላል። የሆነ ዝግጅት ራሱ ፓርቲ፣ ዝግጅት ላይ መገኘት ትችላለህ ለማለት ነው። How about going for picnic ሊል ይችላል። ለሽርሽር ወጣ ብንልስ ማለት ነው። ስለዚህ እቺ picnic ማለት picnic ሽርሽር ነው። ይሄ friend ኣሞች ምናምን፣ girl and boys ምናምን ነገር፣ ይኸው ምንድን ነው የሚባለው ምናምን ነገር፣ ጀለሳሞች ምናምን ነገር ወጣ ብሎ በተለይ ከቤተሰብ ተደብቆ ወጥቶ ምናምን ነገር ይሄ ዞር ዞር የሚሉበት ምናምን ነገር፣ እቺ free time adjust አድርገው ምናምን ነገር የሚያደርጓት ነገር ልትሆን ትችላለች። እቺ ምንድነው? Can you come to the how about going for picnic። ስለዚህ how about going for picnic ምናምን ብሎ ወንድየው ሊጠይቅ ይችላል። ብዙ ጊዜ ወንዱ ነው የሚጠይቀው እና ስለዚህ ሽርሽር፣ ከዛም ወጣ ብሎ ሽርሽር ምናምን ነገር በ family አለ። ከዛም ወጣ ብሎ ጓደኛሞች ምናምን ነገር አለ። ስለዚህ ሽርሽር ወጣ ብንልስ እንደማለት ነው። ስለዚህ would you like to go to have a dinner party? Would you like to go to have a dinner party ካለ ምንድን ነው? እራት አብረን ብንበላስ እያለ ነው። እራት ብንበላስ አብረን፣ ምክንያቱም ቀለል አድርገህ እራት ብንበላስ ምናምን ነገር እያልክ ነው። ስለዚህ ቅድም እንደዚህ free ነህ፣ እንደዚህ free ነህ፣ እንደዚህ ነህ ምናምን ነገር፣ መቼ ያገኛለሁ፣ ቅዳሜ አለ፣ እሑድ አለ ምናምን ነገር ብለሃል አለ። አይ ስራ የለኝም፣ ችግር የለውም፣ ምን ነበር ምናምን ነገር ብለሃል አይደል? ስለዚህ እንደዚህ ልጋብዝ ፈልጌ ነበር፣ እንደዚህ ማድረግ ፈልጌ ነበር፣ እንደዚህ ሽርሽር ልንወጣ ፈልጌ ነበር፣ እንዲህ ልንጠጣ ፈልጌ ነበር ማለትን ነው እያየን ያለ ነውና ስለዚህ will you join us for the picnic? Will you join us for the picnic በሚልበት ጊዜ አሁን join us ምናምን picnic። ስለዚህ ሽርሽር የሚወጡ ሰዎች አሉ። ሌላን ሰውን invite እያረክ ነው። ስለዚህ ከኛ ጋር ብትገናኝ ምናምን ነገር፣ ከኛ ጋር ተቀላቅለህ ብትወጣ፣ አብረህን ብትወጣ እያለ ነው። ስለዚህ ሽርሽር ልንሄድ ነው፣ አብረህን ትሄዳለህ እንደማለት ነው። ስለዚህ ሽርሽር ሌላው ሰው ሁለት ሆኖ፣ ሶስት ሆኖ፣ አራት ሆኖ ምናምን ነገር ሊሆን ይችላል። ሌላ ሰውን invite እየጋበዘ ነው። ስለዚህ ምን እያለ ነው? Will you join us for the picnic? ስለዚህ ከኛ ጋር አብረህ ልትሄድ ትችላለህ ወይ ብለን ስንጠይቅ ነው። ሌላ ሶስተኛ ደረጃ ላይ የምናየው accepting ነው። ስለዚህ ግብዣን መቀበል ነው፣ መስማማትን ነው የምናየው። ምክንያቱም እንደዚህ ሽርሽር ብንሄድስ፣ እንደዚህ ብንበላስ፣ እንደዚህ ብንጠጣስ አይደል እንዲህ ያለው ካለ ተጋባዡ ምን ልል ይችላል? ስለዚህ accept ካረገ ግብዣውን accept በሚያደርግበት ጊዜ የሚመልሳቸው አገላለጾችን ነው የምናየው። ስለዚህ accepting ነው። ስለዚህ ግብዣን መቀበልን መስማማትን ነው። ስለዚህ ምን ልል ይችላል? አብረን ብንጠጣስ ብሎሃል እኮ። Would you like to go to have a dinner party ብሎሃል እኮ። ስለዚህ I wonder if you would like to have lunch ብሎሃል እኮ። May I invite you to lunch ብሎሃል እኮ። ስለዚህ ምን ልትል ትችላለህ? ተጋባዥ ከሆነ ምን ልትል ትችላለህ? Thank you, I would be glad to. Oh, thank you, I would be glad to ሊል ይችላል። Thank you, I would like to come ይላል። Thank you, I would like to come። አሁን ይሄ accept refuse ሲያደርግ እናደርጋለን። አጋጣሚ ማይመቸው ሰው ካለ እንትን እንላለን። ነገር ግን accept በሚያደርግበት ጊዜ ነው። ይሄ accept በሚያደርግበት ጊዜ "That sounds lovely" ሊል ይችላል። "That sounds lovely, thank you" ሊል ይችላል። "That sounds lovely, thank you" ሊል ይችላል። "That is very kind, I would love to" ይላል። Thanks, I would love ሊል ይችላል። Likes to ይላል። Thanks, that sounds great ሊል ይችላል። Thanks, that sounds great ሊል ይችላል። Yes, what a good idea, okay, alright, እስማማለሁ፣ እመጣለሁ፣ በጣም ደስ የሚል ነው እያለ ነው። ስለዚህ መቼስ ተጋብዜ መሞዳም ምንድን ነው የሚባለው? እቺ መሞዳሞድ ነው ምንድን ነው የምትባለው? አንድ ሰው ተጋብዞ እንደው አይ ችግር የለም ግድ የለም በልቻለሁ ጠግቤያለሁ፣ አይ ችግር የለውም ምናምን ነገር እንደዛ ካላልከው በስተቀራ ምን ትላለህ? Thanks, that sounds great ትላለህ። ስለዚህ "That is very kind, I would love to" ትላለህ። Thanks, I would love likes to ትላለህ። ስለዚህ ምንድን ነው ተጋብዘሃል እኮ። ስለዚህ accept በምናደርግበት ጊዜ እንደዛ ነው። Accept በምታደርግበት ጊዜ ታመሰግናለህ። ስለዚህ "Thank you, I would be glad to" ትላለህ። ስለዚህ "Thank you, I would like to come" ልትል ትችላለህ። ስለዚህ መቼስ ተጋብዜ መግደርደር ነው የሚባለው፣ መግደርደር ነው። አዎ ቅድም መሞዳሞድ ብያለሁ፣ ተሳስቼ ነው። ስለዚህ መግደርደር ነው። ስለዚህ አውቅ አይ በልቼ አመሰግናለሁ፣ አሁን በልቼ መውጣቴ ነው፣ ጠግቤያለሁ ምናምን ነገር ብለህ መግደርደር ካልሆነ በስተቀራ ስለዚህ የሰው ልጅ ጋብዞ thank you ልትል ትችላለህ። Thank you, that sounds great, great, great ልትል ትችላለህ። ስለዚህ በዚህ አጋጣሚ ምናምን ነገር እየራባችሁ ጋባዥ ስታገኙ ይሄ መግደርደር የሚባለው ነገር ይቅርባችሁ የሚል comment ይኖረኛል። ስለዚህ ሌላ refusing ነው። አሁን ለምሳሌ ቅድም ያየነው accept ሲያደርግ ነው። Accept በሚያደርግበት ጊዜ፣ invitation ን accept በሚያደርግበት ጊዜ እንደዛ ሊል ይችላል። ነገር ግን refuse ሊያደርግ ይችላል። አጋጣሚ refuse ማለት አይ አይሆንም ማለት ሳይሆን በተለያዩ ፕሮግራም ምክንያት busy የሆነ ሰውዬ refusing ወይም ግብዣ አለመቀበል አለመስማማትን ለመግለጽ ሲፈልግ ነው። ስለዚህ I am very sorry because ብሎ፣ ስለዚህ I am very sorry፣ አሁን ለምሳሌ ልጋብዝ፣ እንደዚህ ላድርግ፣ እንዲህ ሽር እንውጣ ምናምን አብረን እንጠጣ አብረን እንብላ ብለዋል አይደል? ስለዚህ ምን ልትል ትችላለህ? I am very sorry፣ በጣም ይቅርታ፣ ምክንያቱም because ብለህ ሌላ ምክንያት ልትናገር ትችላለህ። Busy ነኝ፣ እንደዚህ ነኝ ልትል ትችላለህ። ሌላ I would very much like to, I very much like to ትላለህ። በጣም ወድጄው ነበር ብለህ ግን ነገር ልታመጣ ነው። But ብለህ but I was busy, but I'm busy ልትል ትችላለህ። ስለዚህ but ስትል ግን እያልክ ነው። That is very kind of you, that is very kind of you, but ብለህ የሆነ ነገር ልትናገር ነው። የዛን ቀን እኔ አልገኝም፣ ሌላ ፕሮግራም አለብኝ ልትል ነው። Thank you or thanks ብለህ but ልትል ትችላለህ። I am really sorry, but ልትል ትችላለህ። Oh, I am afraid I can't thanks it. I am afraid ስል በጣም አዝናለሁ፣ የዛን ቀን ላልገኝ ነው።
ስለዚህ አፍራለሁ። በጣም ደስ ይለኝ ነበር ግን ስለ ግብዣው አመሰግናለሁ ግን አይተላ በጣም ማትችል ከሆነ፣ ማገኘት ማትችል ከሆነ ግን birthday party ሊሆን ይችላል፣ ሌላም ግብዣ ሊሆን ይችላል። ስለዚህ የማትችል ከሆነ አይ እኔ አልችልም ብለህ አትመልስ። መቼስ ሰዎች መልካም ነገር ባሰቡ ነገር ላይ እኔ አልችልም፣ ኧረ እኔ አልፈልግም፣ እንደዚህ ነገር አይመቸኝም አትልም መቼስ። አይ ይቅርታ አድርግልኝ፣ ነገር ግን ይሄ ፕሮግራም አለብኝ። ይቅርታ አድርግልኝ፣ ነገር ግን መጀመሪያ የያዝኩት ፕሮግራም አለኝ። ይቅርታ አድርግልኝ፣ እኔም መንገድ ሊወጣ ነበር። ይቅርታ አድርገኝ ነው የምትመልሰው። ስለዚህ I am not sure, I will let you know later ልትል ትችላለህ። እርግጠኛ አይደለሁም፣ ለማንኛውም ምላሹን በኋላ አሳውቅሃለሁ ልትል ትችላለህ። አሳውቅሻለሁ ልትል ትችላለህ። ይሄ ማለት እንደዚህ ቅዳሜና እሁድ free ነህኒ ብሎ ለጠየቀ ሰው ስለ ቅዳሜና እሁድ ፕሮግራሜን በደንብ ካላወቅኩ ምን ልትል ትችላለህ? I am not sure, I will let you know later ልትል ትችላለህ። I will let you know later ልትል ትችላለህ። አይ እርግጠኛ አይደለሁም። ቆይ ምን አለ ቅዳሜና እሁድ ምን አለ ምን አለ ምን አለ ብለህ ቅዳሜና እሁድ አይ ቆይ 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 I will not sure, I will not sure, I will let you know later። እርግጠኛ አይደለሁም፣ በኋላ ላሳውቅ። ለማንኛውም ምላሹን በኋላ አሳውቅሃለሁ ማለት ነው። ስለዚህ I don't know, can I tell you later ልትል ትችላለህ። I don't know, can I tell you later፣ አላወቅኩም፣ እርግጠኛውን ነገር በኋላ ልንገሪ። አሁን ለምሳሌ አይ እንደዛ የምትለው ለምን መሰለህ? ጓደኝነት መቼስ ጥሩ ነገር ነው። በጣም ጓደኝነት ቀጠሮ ደግሞ መከበር ያለበት ነገር ነው እና ብዙ ጊዜ እንመጣለን ብለን ስንቀር ጓደኛችን እናስከፋዋለን። ነገር ግን ያለንን ጓደኝነታችንም ሊሻክር ስለሚችል አጋጣሚ ችግር የለውም እመጣለሁ እመጣለሁ ችግር የለውም wow በሰላም ያደርሰን ምናምን ነገር ብለህ ተለይቶ እዛን ቀን ማትገኝ ከሆነ በጣም የሚደብር ነገር ስለሆነ ነው። ስለዚህ እንዶ አረጋግጬ ልንገሪ፣ እንደዚህ ያለኝን ፕሮግራም እንትን ብዬ ልንገሪ፣ ምናልባት እዛ ፕሮግራም ላይ መገኘት የማልችለው ሌላ case የሚፈጠር ከሆነ በኋላ ጊዜ ላሳውቅ ለማለት ስትፈልግ ነው። I don't know, can I tell you later፣ በኋላ ላሳውቅሽ፣ እኔ እንጃ እዛ ቀን ምን እንዳለኝ አላውቅም፣ በኋላ ላሳውቅ ወይ ስትል ነው። ሌላ the hope that the invitation will be repeated on another occasion ነው። ግብዣው ለሌላ ጊዜ ወይም ለሌላ ቀን ማዘዋወርን ነው። ማዛወር ነው። ማዘዋወር ነው የሚባለው። ለሌላ ጊዜ ማሳለፍ ነው የሚባለው። ማሳለፍ ሊሆን ይችላል መሰለኝ። ለሌላ ጊዜ ማሳለፍ። አሁን ለምሳሌ አንድ ሰው ሊጋብዝ ፈልጎ ግብዣውን ለሌላ ጊዜ the hope that the invitations will be repeated on another occasion ነው። ስለዚህ ግብዣውን ለሌላ ጊዜ ማሳለፍን ነው። ለሌላ ጊዜ ማስረዘም ነው የሚባለው። ምንድን ነው? እኔ ብዙም እንግዲህ ስለዚህ I do hope ልትችላል። I do hope I will have another opportunity። አሁን ዝም ብለህ አንዳንድ ጊዜም ምን አለ መሰላችሁ አበሻዎች ግን ዝም ብለን እንብላ እንላለን እንጂ ሰው እንዲበላ አይደለም። ብዙ ጊዜ አይ ታውቃላችሁ። ስለዚህ እንብላ ምናምን ነገር ይባላል። ስለዚህ ከጎን አጠገብ ምናምን ምግብ ቤት ገብታችሁ ምግብ እየበላችሁ የእናንተ ቀድሞ ከመጣ ከአጠገባችሁ ቁጭ ያለው ሰው ምና እንብላ ምናምን ነገር ይባላል። ግን ያ ሰውዬ መጥቶ እንዲበላ አይደለም። ብዙ ጊዜ እንደ culture የሆነ የመጣ ነገር ነው። ነገር ግን አንዳንድ ጊዜ ዝም ብሎ በቃ እንዶ ላይጋብዝ ነገር ዝም ብለህ እንዲህ ልጋብዝሽ ልጋብዝ ምናምን ነገር እንደው ለሴቶች ብዙ ጊዜ እንደዚህ አይነት ነገር ብሎ አጋጣሚ አይ ዛሬ አይመቸኝም አስረዝማለሁ ምንድነው ሌላ ቀጠሮ በሌላ ፕሮግራም እንጠቀም ምናምን ነገር ብሎ ሲል እንግዲህ ሌላ ጉድም ሊመጣ ነው። ስለዚህ ምግብ ምንድነው ግብዣውን ለሌላ ጊዜ ማሳለፍን ነው አሁን እያየን ያለ ነው። ስለዚህ ምን ሊል ይችላል? I do hope I will have another opportunity፣ ሌላ ቀን እንደምትጋብዘኝ እንደምትጋብዥኝ ተስፋ አደርጋለሁ ልትል ትችላለህ። አሁን ለምሳሌ ዛሬ የማይመች ከሆነ ወይም እሱ በሚልህ ቀን የማይመች ነገር ከሆነ ምን ልትል ትችላለህ? ለሌላ ቀን እንደምታሳልፍልኝ ተስፋ አደርጋለሁ ስትል ምን ትላለህ? I do hope I'll have another opportunity፣ ሌላ እድል እንደምትሰጠኝ፣ ሌላ ግብዣ ቀን ሌላ ቀን እንደምታደርግልኝ ነው። I hope you will invite me again ልትል ትችላለህ። I hope you will invite me again ልትል ትችላለህ። ደግሜ ደግሜሽ እንደምትጋብዥኝ ተስፋ አደርጋለሁ ማለት ነው። ሌላ maybe another time። አሁን ለምሳሌ ዛሬ ከሰዓት ምናምን ጋር maybe another time ልትል ትችላለህ። Maybe another time ልትል ትችላለህ። ስለዚህ maybe another time በምትልበት ጊዜ አይ ሌላ ቀን ቢሆንስ እያልክ ነው። ሌላ ቀን ብናደርግስ፣ እንደው let's go drink ምናምን፣ let's go drink ምናምን ነገር ያላለ ሰው እንደው እንሂድ በቃ እንጠጣ ምናምን ነገር ካለ፣ አንተ ሌላ ስራ ላይ ከሆንክ፣ ሌላ ማይመች ነገር ካለ ምናምን ነገር ምን ልትል ትችላለህ? Maybe another time፣ ምናልባት ሌላ ጊዜ ቢሆንስ ነው። ወይም how about another day ልትል ትችላለህ። አሁን በሰዓታት ውስጥ ማይመች ከሆነ፣ እዛ ቀን ማይመች ከሆነ day ውን ነው የምትቀይረው። How about another day ካልክ ሌላ ቀን ቢሆንስ እያልክ ነው። ሌላ ቀን ቢሆንስ እያልክ ነው። ስለዚህ reasons for refusing invitation፣ ግብዣን ላለመቀበል የሚሰጡ ምክንያቶች። ምን ምክንያት ትሰጣለህ? አሁን ግብዣን ተጋብዘሃል። ስለዚህ ግብዣውን ምናልባት የማትችልበትን ነገሮችን እንዴት ነው መግለጽ የምችለው ነው። ስለዚህ በዛ ግብዣ ላይ የማትገኝበትን ምክንያቶችን ነው የምናየው እዚህ ቀጥለን። ስለዚህ ምና I have got previous or another engagement ልትል ትችላለህ። ቀደም ብዬ ያዝኩት ሌላ ምን አለኝ፣ ቀጠሮ አለኝ ልትል ትችላለህ። ስለዚህ ኖ ኖ ኖ ኖ፣ አይ ካንት ምናምን ነገር ብትል ይሄ ተቃውሞ ነው እንጂ ነገር ግን ግብዣን እንደማትገኝ ምናምን ነገር ተግባብቴ መለየትን ነው አሁን እያየን ያለ ነው። ስለዚህ ምን ልትል ትችላለህ? I have got a previous or another engagement፣ ቀደም ብዬ ያዝኩት ቀጠሮ አለኝ ልትል ትችላለህ። I am going away on Friday ልትል ትችላለህ። አርብ አይደለ የተጋበዝከው? ለአርብ ከተባልክ ምን ልትል ትችላለህ? I am going away on Friday፣ አርብ መንገደኛ ነኝ። አርብማ መንገድ እየሄድኩ ነው። አርብ ቤተሰብ ልጥየቃ እየሄድኩ ነው። አርብ ቀን ሌላ ፕሮግራም አለኝ፣ እንደዚህ እየሄድኩ ነው ለማለት ስትፈልግ I am going away on Friday ልትል ትችላለህ። I will be in Addis. I will be in Addis፣ ያኔማ አዲስ አበባ ነኝ። አሁን አጋጣሚ ናዝሬት ላይ ምናምን ነገር አርብ ቀን ምናምን ጋብዝ ላለ ስል ምን ልትል ትችላለህ? አርብ ቀን አዲስ አበባ I will be in Addis ልትል ትችላለህ። ምናልባትም ሐዋሳ ልትሆን ትችላለህ። ስለዚህ አዲስ አበባ ላይ ልትጋበዝ ፈልገህ አዲስ አበባ አርብ ቀን ጋብዛለሁ ላለ ሰው አጋጣሚ አንተ አርብ ሐዋሳ የምትመጣ ከሆነ ምን ልትል ትችላለህ? I will be in ሐዋሳ ልትል ትችላለህ። I will be in ሐዋሳ ልትል ትችላለህ። ስለዚህ እዛ ቀን እኔ የለሁም፣ እዛ ነኝ። እዛ ቀንማ እዛ ነኝ። ሐዋሳ ልትጋበዝ ከሆነ አንተ አጋጣሚ ሻሸመኔ ከሆንክ አይ እኔ እዛ ቀን የት ነኝ? ሻሸመኔ ነኝ ምናምን ነገር ብለህ ቦታውን ጠቅሰህ እንደማትችል ስትገልጽ ነው ይሄ ነገር። ሌላ I have arranged to see my grandmothers this evening ልትል ትችላለህ። I have arranged to see my grandmother this evening፣ ዛሬ ማታ እንኳን አያቴን ለመጠየቅ አስቤያለሁ። ለዛሬ ማታ ምናምን ግብዣ ተጠይቄ ከሆነ ምናልባት አሁን grandmother grandfather ሊኖር ይችላል፣ ወይም mother ወይም father ሊሆኑ ይችላሉ። ተለይተህ የምትኖር ከሆነ ወይ እነሱን ጥየቃ የምትሄድ ከሆነ ምን ልትል ትችላለህ? I have arranged to see my grandmother this evening ልትል ትችላለህ። Or I have arranged to see my family on Friday ልትል ትችላለህ። Or I have arranged to see my mom on Sunday ልትል ትችላለህ። ኦ ሌላም ልትል ትችላለህ። I have arranged to see my girlfriend on Friday ልትል ትችላለህ። ስለዚህ በዚህ በዚህ ምክንያቶች አልገኝም ማለት ነው። ሌላ reacting to the refuse ነው። ለተቃውሞ የአጸፋ መልስ ማለት ነው። ይሄ ማለት ነው የክስ ቤት ምናምን ነገር ፍርድ ድርድር ምናምን አይደለም። ይሄ ታስሬ ምናምን ነገር ምስክር ተቃውሞ ማለት፣ sorry፣ እንደምትገኝ እንደማትገኝ ምክንያታዊ ስትሆን ነው። ምክንያትን ስታስረዳ ነው። አንዳንድ ጊዜ ግን አንዳንድ ጊዜ ሰዎች አውቀው አውቆ ላለመሄድ ብሎ ምክንያት ሊያደርጉም ይችላሉ፣ ሊያቀርቡም ይችላሉ። ዝም ብሎ አውቆ በቃ ሆን ብሎ አይ እዛን ቀን እንድን ስለምሄድ ወይኔ ወይኔ ደስ ስል ደስ ስል ቢገኝ ደስ ይለኝ ነበር። ወይኔ እዛን ቀን ሌላ ፕሮግራም ይዤ እላለሁ። አይተሃል? አውቆ እንደዚህም አለ። እንደዚህ አትበሉ፣ ጓደኝነትን አክብሩ የሚል comment ይኖረኛል። እሺ፣ ቀጥለን የምናየው ስለዚህ ምንድን ነው? Reacting to refusal ነው፣ ለተቃውሞ። ስለዚህ "Oh, that's terrible, a pity, too bad" ምን ማለት ነው? በጣም አዝናለሁ። የሚያናድድ ነገር ነው። መጥፎ አጋጣሚ ነው። አንዳንዴ ምን ይባላል መሰለህ? ስለዚህ አጋጣሚ የልጄ ልደት ምናምን ነገር ዛሬ ሳምንት ነው፣ በእናትህ ና ምናምን ብሎ ተጋብዘ ሲያናድድ እዛ ቀን እንትን አለብኝ አይታላ ወይኔ ደስ ስል ደስ እዛ ቀን ግን ብሌ ምክንያታዊ ስትሆን ነው። ግን ይሄ positively ም negatively ም ሊሆን ይችላል። ግን negatively support አይደረግም። ብዙ ጊዜ ሰዎች ምናምን ነገር እንዶ ከፍጥረታት ሁሉ አስቸጋሪ ማን ነው ሲባል አንድ ጊዜ ከፍጥረታት ሁሉ አንዱ አንበሳ፣ ሌላ ከፍጥረታት ሁሉ በጣም አስቸጋሪ ነብር ነው። እንዴ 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 እንዴ! ከፍጥረታት ሁሉ በጣም አስቸጋሪ ማን ነው? ሰው ነው ነው። ስለዚህ ሰው ነው ነው የተባለው። ስለዚህ ሰዎች ምንድን ነው መቼስ ውስጣቸውን አታይም። የሰው ልጅ አፉንና የሚናገረውን እንትንን ነው የሚታየውና ስለዚህ የሰው ልጅ በውስጡ በልቡ የሚያስበው ነገር ስለማታውቅ ነው። አውሬ ምንድን ነው? በልቡ የሚያስበውን ቀጥታ ምንድን ነው ተግባራዊ ነው የሚያደርገው። የሰው ልጅ በልቡ የሚያስበውና በአፉ የሚናገረው በጣም የተለያየ ስለሆነ የሰዎች ባህሪ ትንሽ ከበድ ይላል። ስለዚህ ይሄን የሚመስል ነገር ነው ያየነው። Maybe some other time, maybe some other time ካለ ምንድን ነው? በቃ ሌላ ጊዜ ይላል። Oh well, maybe another day፣ እሺ ሌላ ቀን እያለ ነው። Never mind፣ ችግር የለውም ምናምን ነገር፣ የሰውዬ ችግር የለበትም። Please don't apologize፣ ኧረ በቃ ችግር የለውም፣ don't apologize። ስለዚህ እስኪ እችን እንደው ጭውውት መልክ እናድርጋት። እስኪ ልጋብዝሽ፣ ልጋብዝ፣ አይ እሺ እሺ፣ አይሆንም ይሆናል እንዴ እንበል፣ ኧረ ችግር የለውም ምናምን ነገር የምለው እስኪ Mister X እስኪ ጭውውት መልክ እስኪ dialogue እናድርጋት። እስኪ dialogue በምናደርግበት ጊዜ Mister X አለ፣ Mister what Y አለ። Mister X ምላል? "How are you doing?" አለ። Mister X እኮ ነው። "How are you doing?" እንዴት ነህ እያለ እኮ ነው። Mister Y ምላል? "I am great, thanks to God, and you?" ሊል ይችላል። "I am great, thanks to God, thanks to God." ያው የደህና ነኝ እግዚአብሔር ይመስገን እንደማለት እኮ ነው። ስለዚህ and you ይላል፣ አንተስ እንደማለት ነው። ስለዚህ Mister Y ምን ሊል ይችላል? "I am cool" ሊል ይችላል። "I am cool, thanks. Can I help you with anything?" ደህና ነኝ፣ የምረዳህ ነገር አለ ወይ እያለ ነው። ስለዚህ "I am cool, thanks. Can I help you with anything?" ካለ Mister Y ምን ሊል ይችላል? "What are you doing on Friday night?" ነገር ሊመጣ ነው። "What are you doing on Friday night?" አርብ ስራ አለ እንዴ እያለ ነው። አርብ ማታ አካባቢ ስራ አለ። ወደ ማታዎቹ እኮ ነው። ወደ ማታዎቹ፣ አርብ ወደ ማታዎቹ ስራ አለ ወይ አለው። ስለዚህ Mister X ምን ሊል ይችላል? "Nothing special, but why?" ይላል። "Nothing special, but why?" አይ አርብ ማታማ ችግር የለውም ነገር ግን ለምን ማለት ነው። ግን ለምን የተለየ ነገር የለኝም፣ ግን ለምን እያለ ነው። ስለዚህ Mister Y ምን ሊል ይችላል? "I would like to invite you to my birthday party" ይላል። "I would like to invite you to my birthday party" ሊል ይችላል። በልደቴ በዓል ላይ እንድትገኝ ነበረ እያለ፣ በልደቴ በዓል ላይ እንድትገኝ ነበረ እያለ ነው። ስለዚህ Mister X ምን ሊል ይችላል? "That sounds lovely, thank you, but at what time?" Specially ይኸውላችሁ እንደዚህ አይነት ጭውውት በሚደረግበት ጊዜ "That sounds lovely, thank you, but at what time?" በጣም ደስ ሲል፣ አሁን በልደቴ በዓል ላይ እንድትገኝ ያለው ነው ካለው፣ ደስ ሲል ግን በስንት ሰዓት ማለት አለበት። ስለዚህ አርብ መምሻው፣ አርብ ወደ ማታዎቹ ከተባለ ምናምን 6 ሰዓት እንዳትመጣ፣ ሌሊቱ ላይ 2 ሰዓት 4 ሰዓት እንድትመጣ አይደለም፣ ግን at what time ብለህ መጠየቅ አለብን። ስንት ሰዓት ነው ፓርቲው? Specially ፓርቲው የሚደምቅበት፣ የሚሞቅበት፣ ስጦታ መለዋወጥም ሌላ ሌላም ነገር አለ አይደል? በዛ ሰዓት ላይ ምናምን ነገር ስትመጣ ነው ደስ የሚለውና ስለዚህ at what time ብሎ ጠየቀው። ደስ የሚል ነገር ነው። አመሰግናለሁ፣ ግን ስንት ሰዓት ላይ አለው። Mister Y ምን ይላል? At 7 PM፣ ከምሽቱ 1 ሰዓት ነው። 7 PM በፈረንጆቹ 7 ሰዓት። እንግዲህ በተለይ ገና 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 እንበዛለን ነው። ስለዚህ ልጅነት ደረጃ ላይ ያላችሁ ገና ወጣቶች ወይም ገና elementary ላይ ያላችሁ ሰዎች እንግዲህ ሰዓት ማለት ይሄ ምንድን ነው? መሬት በምን ትዞራለች ነው? በፀሐይ ዙሪያ ትዞራለች ነው አይደለ የሚባለው። ስለዚህ ይሄ obviously በሳይንስ የተረጋገጠ ነው። መሬት በፀሐይ ዙሪያ ትሽከረከራለች። ስለዚህ እቺ መሬት በፀሐይ ዙሪያ በምትሽከረከርበት ጊዜ አንዱ አካባቢ ጨለማ፣ አንዱ አካባቢ ቀን ይሆናል። ስለዚህ መሬት በምትሽከረከርበት ጊዜ ሆዷን ለፀሐይ፣ አሁን ፀሐይ ትገባለች፣ ትጠልቃለች፣ ምናምን ትወጣለች የሚለው ነገር አይሰራም። ፀሐይ በርታለች ነው። ፀሐይ ብርሃኗን እንትን አድርጋለች። እቺ መሬት ስትሽከረከር ስትሽከረከር ሆዷን ትሰጣለች፣ ጀርባዋን ትሰጣለች፣ ጎኗን ትሰጣለች፣ ደረቷን ትሰጣለች። ይሄ በሚሆንበት ጊዜ ኢትዮጵያ ላይ ሆዷን በምትሰጥበት ጊዜ ቀን ይሆናል። ኢትዮጵያ ላይ ጀርባዋን በምትሰጥበት ጊዜ ምን ይሆናል? ማታ ይሆናል። ሄዳ አሜሪካን ላይ ሆዷን በምትሰጥበት ጊዜ ምን ይሆናል? ቀን ይሆናል። ስለዚህ በዚህ ሂደት ውስጥ ሰዓት ይለያል። ኢትዮጵያ ሰዓት 1 ሰዓት ነው የምንለው፣ በሌሎቹ ላይ 7 ሰዓት 1 ሰዓት ነው የሚባለው። እንደዚህ ምናምን ነገር የ8 ሰዓት ወይም የ8 ቀን ልዩነት በወርም ውስጥ ራሱ እንደዚህ አይነት ልዩነቶች አሉና እሱን ቀስ ብላችሁ ልጆች የምታውቁት ነገር ነው። ስለዚህ ይህን ትንሽ በትምህርት ከፍ ያላችሁ high school ደረጃ የደረሳችሁ በደንብ ትረዱታላችሁ የሚል ግምት አለኝ። ስለዚህ at 7 PM ማለት ከምሽቱ 1 ሰዓት ነው። Mister X ምን ሊል ይችላል? What about the place? What about the place? አመጣ ነገሩ። ቦታው የት ነው ነው እያለ ያለው። ቦታው የት ነው? Mister Y ምን ይላል? At International Hotel second floor ሊል ይችላል። በቤቱም ሊሆን ይችላል። ግን እሱ ምን አለ? At International Hotel second floor፣ International Intercontinental። ስለዚህ sorry pronounce፣ at Intercontinental Hotel second floor አለው። Intercontinental፣ አሁን ግን ካፌ ሆቴል ገብቼ አላውቅም፣ ይቅርታ አድርጉልኝ። አዲስ አበባ ነው ያለውና ሆቴል ሁለተኛ ፎቅ ላይ ነው፣ ሁለተኛ ፎቅ ላይ ነው አለው። Thank you፣ ሁሉንም መረጃ ጠይቆ ጨረሰና "Thank you, I would like to come"፣ አመሰግናለሁ፣ እመጣለሁ ነው አለው። ስለዚህ Mister Y ምን ሊል ይችላል? እመጣለሁ፣ አመሰግናለሁ፣ እመጣለሁ ስል ምን ይላል? Okay, don't forget to come up with your beard. Okay, don't forget to come up with your beard አለ። እዚህ ላይ ነው ጉዱ።
ከወፊቱ ጋር ና እያለ አይደለም። ስለዚህ በጣም ጥሩ ነው፣ ግን ከእጮኛህ ጋር ማምጣቱን እንዳትረሳ እያለው ነው። ከእጮኛህ ጋር ማምጣትን እንዳትረሳ። ስለዚህ okay, don't forget to come up with bird ላይ ያለ ነው። ብዙ ጊዜ ይሄ bird የሚባለው ያላገቡ ሰዎች ናቸው። ገና ጓደኝነት ደረጃ ያለው ገና አለ አይደለ፣ chick እንደሚባለው chick አለችው chick እንደዛ የሚባለው ነው። ስለዚህ ጓደኛህን እሷን ይዘሃት ና፣ ብቻህን እንዳትመጣ ከእሷ ጋር ነው እያለ ሆነው። ስለዚህ ብዙ ጊዜ ያገባ ከሆነ with your family ይባላል። With your family ይባላል። ስለዚህ ከቤተሰቦች ጋር ና ነው የሚባለው። ነገር ግን እቺ bird የምትባለው chick ናት፣ ጓደኛ ናት። የሴት ጓደኛ፣ በተለይ የሴት ጓደኛ ናት እቺ። ስለዚህ ከእሷ ጋር እንድትመጣ አለው። Mister X ምን ሊል ይችላል? Oh yeah, oh, I will not forget፣ በጣም አልረሳም ማለት ደስ አለው። አይታ ከእሷ ጋር ስል በጣም ደስ አለውና አልረሳም ተቃቅፎ በጣም አይ oh my God, oh my God, oh my God። ስለዚህ አልረሳም አለ። ስለዚህ በሰዓቱ ላይ ሄዶ በቃ ፓርቲው ላይ እንደተገኘ ቁጠሩት የሚል ግምት ይኖረኛል። ሌላ ጭውውት ሁለትን ነው። ጭውውት ሁለትን እስኪ ምናምን ነገር አሁን ይሄ "Did you receive my invitation card?" አሁን ይሄ ካርድ ይታደላል አይደል? አንዳንድ ይሄ ያሁኑ በተግባር ሊጠየቅ ይችላል፣ በስልክ ሊጠየቅ ይችላል። ነገር ግን እቺ በራሪ ወረቀት ምንድን ናት የምትባለው? ለሰርግ ተጽፋ የምትሰጣለች፣ እንዲህ ለልደት ምናምን ነገር፣ እንዲህ የልጄ ልደት ላይ ተገኝ፣ ልጆቼ ሰርግ ላይ ምናምን ነገር፣ ጋብቻ ምናምን ነገር ተብሎ ምሰጣለ። ስለዚህ "Did you receive my invitation card?" የጥሪ ወረቀት ደርሶሃል? አሁን ለምሳሌ አጋጣሚ የዚህ የጥሪ ወረቀት በትናል፣ በ office ደረጃ፣ በአካባቢ፣ በሰፈር፣ በእድር፣ በምን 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 በትናል አለ። አጋጣሚ በአካል አግኝተው ምን ልትል ትችላለህ? "Did you receive my invitation card?" የጥሪ ወረቀት ደርሶሃል? Mister A። Mister B ምን ይላል? "Yes, I just received it this afternoon." አዎ፣ ዛሬ ከሰዓት በኋላ ደርሶኛል። መቼስ አልደረሰኝም ካልክ ምናምን ነገር ለተሰጠው ሰውዬ ለምን አላደረስክለት ብሎ ስለምትጠየቅ "Yes, I received it this afternoon" ልትል ይችላል። ከዛ ምን ይላል? "Thank you very much, I will be glad to come." አንተ ጉዳዩን አውቀሃል እኮ። ስለዚህ ምን ትላለህ? "Yes, I received in this afternoon. Thank you very much. I will be glad to come." በጣም አመሰግናለሁ፣ በጥሪው መሰረት ይገኛለሁ እያለ ነው። ስለዚህ the party will be at 8 o'clock night። ዝግጅቱ 8 ሰዓት ላይ ነው አይደል? አይቻላ እያጣራ ነው፣ ግን እዛ ላይ ተጽፏል። ስለዚህ the party will be at 8 o'clock, right? ስለዚህ እያለ ነው። ስለዚህ 8 ሰዓት አይደለም። That is right. Mister A ምን ሊል ይችላል? Mister A, "That is right. I hope you can make it." ትክክል እንደምትመጣ ተስፋ አደርጋለሁ ነው። That is right. I hope you can make it. Can make it። ብዙ ጊዜ እቺ can የሚባለው ነገር can ነው የሚባለው። Can ነው የሚባለው። ይሄ can ይሄ መቻል ምናምን ነገር አለ አይደል? እሱ can አይባልም፣ ኬን ነው የሚባለው። Pronunciation ኑ ኬን ነው። ስለዚህ that is right. I hope you can make it. You can make it እያለ ነው። ስለዚህ እንደምታደርገውና እንደማትቀር ተስፋ አደርጋለሁ እያለ ነው። ስለዚህ እሺ፣ ሶስተኛ ጭውውት እንይ እስኪ። "Would you like to go to dinner party with me?" እያለ ነው። Would you like to go to dinner party with me? ከኔ ጋር ወደ ራት ግብዣ መሄድ ትፈልጊያለሽ፣ ትፈልጋለህ እያለ Mister B ምን ይላል? Oh, I am አሁን ይሄ refuse እያደረገ ነው። Refuse አጋጣሚ ሌላ ፕሮግራም አለበትና እንደማይችል እያመጣ ነው። Oh, I am afraid፣ አፍራለሁ ወይም አዝናለሁ። አይ ካንት ሜክ ኢት፣ በጣም አዝናለሁ፣ አልችልም እያለ ነው። Maybe another time ነው። Maybe another time፣ ባይሆንስ ባይሆን ሌላ ቀን ቢሆንስ እያለ ነው። Mister A never mind፣ ችግር የለውም። በቃ ማችል ከሆነ never mind, never mind, okay, right ብሎ ሊዘጋ ይችላል። ስለዚህ ዛሬ ያየነው invitation ነው፣ ግብዣ። ግን invitation ላይ ግብዣ inviting me። ሌላ ምን መሰላችሁ? Invitation ላይ አንዳንድ ፕሮግራም ላይ መጋበዝ አለ። ፕሮግራም ላይ ሰውን ስትጋብዝ ምናምን ነገር፣ ስለዚህ invitation እሱንም ሊያካትት ይችላል። ስለዚህ invitation ላይ ምንድን ነው? ጓደኛሞች ሊሆኑ ይችላሉ፣ አብሮ አዳጎች ሊሆኑ ይችላሉ። እነዛ ሰዎች አብረን እንብላ፣ እንጠጣ፣ አብረን ወጣ እንበል፣ ሽርሽር እናድርግ፣ እንደዚህ ምናምን ነገር እናድርግ ብሎ አንድ ሰው ሌላ ሰውን invite ወይም ሲጋብዘው ነው ያየነው። ስለዚህ from 90 day spoken English, this is day 5 ነው። ስለዚህ day 5 ነው እያየን ያለ ነው። ስለዚህ ይሄ ቻናል ተከታታዮች፣ በተለይ Education for All channel የሚለውን ቻናላችን ተከታታዮች፣ ስለዚህ day 1, day 2, day 3, day 4, day 5 አሁን ከዛሬ ቀጥሏል። ስለዚህ day 6, 7, 8, 9, 10 እያለ እስከ 90 ቀን ድፍን የሚቀጥል spoken English ላይ የሚቀርብ ፕሮግራማችን ነው። ስለዚህ በዚህ ቻናል ላይ ተቀላቅላችሁ አብራችሁን ቤተሰብ ሆናችሁ እንድንማር ይሁን የሚል comment ይኖረኛል። ቻናሉን ግን subscribe ያላደረጋችሁ please, please ቻናሉን subscribe አድርጉ። ለሌሎችም ደግሞ እንዲደርስ ምን አድርጉ? Like፣ comment፣ share በማድረግ ተባበሩ የሚል የመጨረሻ መልእክት አለኝ። ስለዚህ በተለይ ቀን 6፣ ስድስተኛ day 6 ላይ የሚቀርብ በጣም ወሳኝ ፕሮግራም ስለሆነ ስለዚህ day 6 ን በጉጉት እንድትጠብቁ ይሁን። Day 6 ላይ direction ነው የምናየው። Direction፣ እንትን መሄድ ፈልጌ ነበር፣ እንትን ፈልጌ ነበር፣ ሲኒማ፣ ባንክ፣ school፣ ሆስፒታል፣ ክሊኒክ፣ ፋርማሲ፣ others በየት በኩል፣ go straight, turn left, go straight, turn, turn, turn። እነዚህ ሁሉ በጣም ወሳኝ በሚሆኑ በሚያዝናና መልኩ ስለምናቀርብ እንድትከታተሉ ከወዲሁ ተጋብዛችኋል። ስለ ዛሬ ጊዜያችሁ በጣም አመሰግናለሁ። ቻው፣ መልካሙን ተመኘሁላችሁ።